በደቡብ ኦሞ ዞን የጂንካ ፖሊቴክኒክ ኮሌጅ ለ20ኛ ጊዜ በተለያዩ የሙያ መስኮች ያሰለጠናቸውን 762 ተማሪዎች አስመርቋል። የኮሌጁ ዲን አቶ ካሳሁን ጌታቸው ኮሌጁ በመደበኛውና አጫጭር ስልጠና የኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግር ለነባርና አዳዲስ ኢንተርፕራይዞች በመስጠት ብቁ ዜጋን እያፈራ እንደሚገኝ ተናግረዋል።
ተመራቂዎች ስራ ፈጣሪ እጅ ስራ ጠባቂ እንዳይሆኑ ለሀገር አስተዋጽኦ የሚያበረክቱ መሆን እንዳለባቸው መልእክት አስተላልፈዋል። የጂንካ ከተማ አስተዳደር ከንቲባ አቶ ጉራልቅ ይጅማልቅ በበኩላቸው ኮሌጁ የጥቃቅን አነስተኛ ኢንተርፕራይዞች መፍለቂያ፣ የስራ ዕድል መፍጠሪያ በመሆን እንዲሁም የአቅም ክፍተቶችን በመለየት የተሟላ የኢንዱስትሪ ኤክስቴንሽን አገልግሎት በመስጠት በክልልና በፌዴራል ደረጃ ጭምር ተወዳዳሪ ሆነው እንዲወጡ አስተዋጽኦ እያበረከተ ይገኛልን ብለዋል።
የደቡብ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊ አቶ አጥናፉ አስፋው ባስተላለፉት መልእክት ተመራቂዎች በተመረቁበት ሙያ ማህበረሰቡን ለማገልገል ራሳቸውን በማዘጋጀት ወደ ስራ በመግባት በአርብቶ አደሩ አካባቢ ካለው ስራ ጋር አቀናጅቶ መስራት ያስፈልጋል ብለዋል። ተመራቂዎች በኮሌጁ ያገኙትን እውቀት ተጠቅመው ስራ ፈጣሪ ሆነው የህብረተሰቡን ችግር ለመፍታት የድርሻቸውን ለመወጣት ዝግጁ መሆናቸውንም ገልጸዋል። ዘገባው የደቡብ ኦሞ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።